ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት።
አያንቱ ሙስጠፋ ትውልድና እድገቷ ሀረር ከተማ ነው። አያንቱ የሁለት ልጆች እናት ናት። በፍቅር የቀለሰችው ጎጆ በልጆች ቢባረክም ዘላቂ ሰላም ግን አልነበረውም። በፍቅር ተጋምደው ከሁለት ወደ አንድነት የተሸጋገሩበት ትዳር በባለቤቷ ክፋት ምክንያት የዘላቂ ጠባሳ አርፎበታል። የባለቤቷ ጥቃት ሰለባ የሆነችው አያንቱ ብቻ አይደለችም። ወደ ገጽ ፊቷ የተረጨው አሲድ ትዳሯን፣ ልጆቿን፣ ሴቶችና ማህበረሰቡን ያቆሰለ ነበር። ከዚህ ወደዚህ የተለወጠው የአያንቱ መልክ ታዲያ ብዙ ይናገራል። የምስራቋ ቆንጆ የሀረሯ ረሃ አይኑን ባይኑ ካሳየችው ስለ እርሱ በብዙ ዋጋ የከፈለችለት ባለቤቷ የሚንቀለቀል ፍቅር እንጂ የሚንበለበል የአሲድ እሳት የሚገባት አልነበረችም። ነገሩ ወዲህ ነው። በጓደኝነት የጀመረው ፍቅራቸው በትዳር ለመጣመር ምክንያት ቢሆንም ልጓም ያላበጀለት ቅናት ሳይገራ ሽምጥ ይጋልብ ነበር። የአያንቱ መከራ ከዛሬ ነገ እየከፋ ሄዶ ከአስከፊው ቀን አደረሳት። ቀን ደክማ ሌት ጎኗን ባሳረፈችበት ድቅድቅ ጨለማ የአያንቱ ባል የጥፋት ድግሱን አሰናድቶ ኖሯል። ከጨለማ የመነጨ፣ በጨለማ የተወጠነ፣ በጨለማ የሆነ የጨለማ ተግባር።
Iraatallee qopheesseetumaan anis iraata wajjin nyaannee inninis dhufe.
እራት አቅርቤ በላን። እኔም ከስራ ደክሜ ስለነበረ በቃ ቻው ደክሞኛል ብዬው ተኛው። እሱ ስልክ እየነካካ ነበረ። መብራት አጠፋፍቷል። እኔ ምንም አላስተዋልኩም፣ ሰላማዊ ስለነበረን። ከዛ በአናቴ ላይ ጨመረብኝ። ልክ ስጋሽን በብረት የተቆራረጠ ያህል እንደዛ ነበር የተሰማኝ። ከዛ ጮክ የተነሳው ወይኔ ተቃጠልኩ ተቃጠልኩ ብዬ እሱን ያዝኩት። ምን ሆንሽ? መች ተቃጠልሽ? ገና ትቃጠያለሽ አለኝ። ፈጣሪህን ፍራ ብዬ ሲይዘው ፊቴ ላይ ደፋብኝ። ጭራሽ ብሎ አንዱን አይኔን ከፍቶ አሲድ ቀባው። አይኔን ይዤ በአካባቢው ወደሚገኙት ዘመዶቼ ቤት እየሮጥኩ ወጣሁ። ተቃጠልኩ ተቃጠልኩ እያልኩ ልብሴ ከላይ ላይ ተበጣጠሰ፣ ወደቀ። ራቁቴን ያሳደገኝ አያቴ ቤት እየሮጥኩ ሄድኩኝ።
ድሮንም ቢሆን መረን የለቀቀው የአያንቱ ባለቤት ቅናት አልፎ የቤተሰቦቿ ትልቅ ስጋት ነበር። ሁኔታው ያላማረው ቤተሰብም ይሄን ነገር በጊዜ በጀበይ ቢላትም ወልዳ የሳመችበት የምትወደው ባለቤቷ መተው አላስቻላትም። ወደ ውስጥ እያነባች ሁሉን ዋጥ አድርጋ ኖራለች።
ገመናዬን አላወጣም በሚል አትናገርም። እሷ የዘለለችው ነገር አለ። አሁን ይሄ የጠፋ ሁለት ልጆች ከመወለዳቸው በፊት የዛሬ 5 ዓመት I think በራሱ እጅ ሊያጠፋ ሞክሮ ነበር። ጎረቤት ነው ተረባርቦ እሷ ስጨው አይኔን አጣው ብላ ስጨው ጎረቤት ነው ያዳናት። ቦርቴ ማሜ ይባላል። እንዲህ ከሆነች በኋላ ነው ሆስፒታል እሷን ጥየቃ ሲመጣ ይሄ አይን ለካ ያኔ እኔ ያስጣልኩሽ አይን ነው አይደለ እንዴ ብሎ ሲያወራ ሰማን። እዛኔ ምን ሆነሽ ነው ቅላት ይቀላል እና ምን ሆነሽ ነው ስትባል እንጨት ነው የመታኝ ትላለች። ይሄን ያህል ደረጃ ነው ስትደብቅ ስትከላከልለት የቆየችው።
ልብ ሰባሪው ድርጊት አያንቱ ሙስጠፋ ላይ ተፈጸመ። በሆነው ነገር ሁሉ በአካባቢው ሰው ላይ ከባድ ድንጋጤን ፈጠረ። አያንቱ የክብር አክሊል እንጂ የጥፋት በትር የሚመዘዝባት ሴት አልነበረችም። አስቀድሞም ቢሆን ቤቷ እንዳይፈርስ በሀሳብ በገንዘብ ይደግፏት የነበሩ የቅርብ ዘመዶቿ የአያንቱ ባል ቅናት አንዳች ችግር ሊያመጣ እንደሚችል ቢገምቱም በዚህ የአረመኔያዊ ጭካኔ ነገር ግን አልጠበቁም ነበር። ህመሟ ህመማቸው የሆነውም ለዚሁ ነው።
ለእሷም ብያታለሁ፣ ለባለቤቴም ህይወቷን ሊያጠፋት ይችላል ይህ ልጅ በዚህ አዝማሚያ የእናንተን ነገር እኔ መጠገን አቅቶኛል። ስለዚህ በትክክለኛ መንገድ ተለያዩ፣ አንተ ሌላ አግባ፣ እኔ በአቅሜ እረዳለሁ፣ እንደ ወንድም ቆሜ እድራለሁ አልኩትኝ። እሷ ቆንጆ ስለሆነች እኔ እሷን ለሌላ ሰው ለመስጠት አጎታ ራሷ አንተ አግባ ነው ያለኝ ብሎ ያወራ። በቃ ከኔ ከሄድሽ አንቺ መሬት አትወርቂም፣ መልክሽ ያምራል፣ ዓይንሽ ያምራል። ስለዚህ አካለ ጎደሎ ሆነሽ ነው መሄድ ያለብሽ ከኔ ነው።
እሷ ላይ የደረሰ ጉዳት በጣም ከባድ ጉዳት ነው። እንዲህ አይነት በደል ያጋለጠው አያንቱን ብቻ አይደለም ለጉዳት ማለት ነው። የኢትዮጵያ ሕዝብና በዓለም ደረጃ ያሉ ኢትዮጵያውያኖች አእምሯቸው በዚህ በጣም ቀልባቸውን የሰበረ ብዬ አስባለሁ።
አያንቱ በሀረር ለወራት ሕክምና ከተከታተለች በኋላ በአንዲት ሴት አማካኝነት የሴቶች ጥቃት ይቁም በማለት ወደ አደባባይ ወጥታለች። በርካቶችም በማህበራዊ ትስስር ገጽ ፍትህን ጠይቀውላታል። አያንቱ ላይ ጥቃት ያደረሰው ባለቤቷ ግን እስካሁን ደብዛው ባይገኝም ጉዳዩ ግን በሕግ እንደተያዘ ሰምተናል።
አሁን ላይ እዚህ ከመጣን በኋላ ብዙ ስራ እየተሰራ ነው ያለው። የእሷ ሕክምና ብቻ ሳይሆን የእሷ ፊትም እንዲከበር የተለያዩ አካላት ጋር የተለያዩ ቢሮ እስከ ፌዴራል ፖሊስ ቢሮ ድረስ እየሄድን ብዙ ስራ እየተሰራ ነው።
እስካሁን አልተያዘም። አጋጣሚ ሆኖ ግን በ short time መያዝ ነበረበት ብዬ አስባለሁ። አሁንም አይቀርለትም። ቤተሰቦቹ እና እዛ አካባቢ የነበረ ሰው በሷ በጣም ተረብሸው ስለነበሩ attention ኣቸውን ሙሉ የእሷ ሕክምና ላይ መልሶ እስካሁን ሳይያዝ ቀረ። ይያዛል፣ ይጠየቅበታል። በመንግስት ደረጃ ደግሞ በጣም ጠበቅ ያለ ሕግና ይሄንን ጥቃት ሊያስቀር የሚችል ነገር መውጣት አለበት ብዬ አስባለሁ።
የሴት ልጅ ጥቃት በእኔ ይብቃ እያለች ነው። ዛሬ ላይ ጠባሳዋን ገልጣ እውነቷን አውጥታ ስለ ሴቶች ጥቃት ድምፅ አሰምታ እየተናገረች ነው። አያንቱ ሙስጠፋ በእርሷ የሆነው በማንም እንዳይሆን እየጮኸች ነው እንጂ ገና ከህመሟ አልዳነችም። መልኳ ጠርቶ ቤቷ ቀንቶ ልጆቿን በእቅፍ ሰብስባ ሰላማዊ ኑሯን ለመቀጠል የውጭ ሀገር ሕክምናዋ ወሳኝ ነው።
Fuula kanaa fi dugda kanarra na godhan saniiniin hanganaa akkanatti fayye alhamdulillahi rabbi wajjinati.
ከታፋዬ ወስዶ ፊቴ ላይና ጀርባዬ ላይ ለጥፈውልኛል። አሁን ደህና ነኝ አልሐምዱሊላህ። ግን ሙስሊሙን፣ ክርስቲያኑን፣ መላው የኢትዮጵያን ሕዝብ አመሰግናለሁ። ሕክምናዬ ስላላለቀ አሁንም ከጎኔ እንዲቆም እፈልጋለሁ። ነገር ግን ይህ ነገር በእኔ እንዲበቃ እፈልጋለሁ። ማንም ሴት መሰበር የለባትም። እኔ እንደ ሴት እንደዚህ አይነት ጥቃት በእኔ ይብቃ ባይ ነኝ። የሴት ልጅ በደል ይብቃ፣ ይቁም።
አያንቱ ላይ ያለው ሕክምና እንደ ወይ ካንሰር ወይ ኩላሊት እጥበት ንቅለ ተከላም ቢሆን አንድ ዙር ሄደሽ ታከመሽ የምትመጪ አይነት አይደለም። ብዙ አመታት ይፈጃል። ድጋፋችሁ እንዳይለየን ማለት እፈልጋለሁ። በጸሎትም ከአንድ ብርም ጀምሮ ያለውን በጥሩ አስተሳሰብ እንድደግፈን ነው የምፈልገው።
አያንቱ ሙስጠፋ በባለቤቷ አሲድ ከተደፋባት ጊዜ ጀምሮ በልዩ ልዩ መንገዶች ከጎኗ ሆነው ሲያግዟት ለነበሩት ሁሉ ምስጋናዋን አቅርባለች። መልኳ የሚታይበትን ጠባሳ ማሻር ደግሞ የሁላችንም የቤት ስራ ነው።
ይንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ።